ይሄ ብገባበት ስላልተጠና ያለ ስላለኝ ግባ እስኪ እንዳገባብለኝ ግባ እስኪ። Okay። ይሄ ምሽግ እንግዲህ እንደምናየው እጅግ በጣም ከባድ ምሽግ ነውና ትናንት እዚህ ቦታ ላይ ደግሞ ከፍተኛ ውጊያ ነበረ። የአማራ ልዩ ኃይል ጣና ብርጌድ እንግዲህ ዛሬ በነፃነት ቆመን በዚህ ልክ እንድናወራ ይሄን ቦታ እንድንጎበኝ ካበቁን የኢትዮጵያ ጥምር ጦሮች ውስጥ አንዱ ዘፍስፎታል። አንዱ ይሄው እንግዲህ እንደምታዩት ይሄ ጥይት አንዱ ጣና ብርጌድ ነው። እንግዲህ በዚህ ውስጥ ነው፣ በዚህ ውስጥ እዚህ ላይ ይሄን ምሽግ እንደምታዩት ነው፣ በሰው ቁመት ነው። ይሄን ምሽግ ነው ሰርተው ዋጃ መግቢያ ላይ ከፍተኛ የሆነ ትንቅንቅ ነበር። ይሄ ምንድን ነው? ይሄ ቦታ አሁን ይሄ የተለየ ነውና ይሄ ምሽግ ምንድን ነው የሚባለው?
ለምሳሌ ይሄውን የቁም መተኮሻ ነው። ይኸው እንደዚህ ሆነ sniper ነው የሚተኩስ።
Okay።
ከዚህ ያልማል። Sniper የራሱ ክሻፍ አለው።
አዎ።
በቃ የኛ ክፍለ ጦር በቃ በዚህ ይሄን ቁጥቋጦ ተከልሎ ነው የነበረው። እንግዲህ ምንም እዛ ከለላ የለም። ይሄ ቁጥቋጦ ብቻ ነው። እነሱ ግን እዚህ ሆነው ያው በ sniper በካሜራ በለው።
አዎ፣ በካሜራ እያዩ
ይመታል። እንግዲህ በዛ ብተኩስም ምንም ሳይል ግን መቶ ግን ሰብሮታል።
ስንት ሰው ነው ይሄ የሚይዘው አሁን?
በቃ ይሄ አንድ ሰው ነው።
አንድ ሰው ነው።
ይሄ አንድ ሰው ነው።
Okay።
በቃ እንደዚህ አሾልኮ የሚተኩስበት ይሄ ራሱ እንትን ቅርጹ ያሳያል።
አዎ።
በቃ በዚህ ጋር ማለት ነው።
ወደ ላይ በኩል ከላይ በኩል ቢተኮስበት
ከዛ ምንም ሊያገኝ አይችልም። እስኪ ይኸው ለምሳሌ ይኸው እንደዚህ ታያለህ። እዚህ እያየህ ነው አይደለ?
አዎ።
ይኸው አለም እንትና እያየህ ነው መታኸው። እሱ ግን ሊመታ እሱ ግን ይኸው እዚህ ጋር ነው የሚያርፍ።
አዎ።
አንገቱ መጥፋት ይችላል። አዎ። 116 ሰዓት ነው የፈጀ።
116 ሰዓት ይህን ቦታ ለመስበር።
አዎ። አማራ ልዩ ኃይል ማለት ነው ብቻውን።
እዚህ ቦታ ላይ በሰላም የከፍተኛ የጦር ቀጠና ነበርና ይህን ቦታ ዛሬ በሰላም በነፃነት እንዲህ ብለን ለመጎብኘት ያበቃን የአማራ ልዩ ኃይል፣ የአማራ ሚሊሻ፣ ፋኖ፣ መከላከያ ሰራዊት፣ የኢትዮጵያ ጥምር ጦር ጥምር ድል ነው። ግን ይህን ምሽግ እንደዚህ እንደምታዩት ይህን ምሽግ የሰበረው ጣና ብርጌድ በተለይ ከፍተኛ ክብር ይገባል። በተለያዩ ግንባሮች የተለያዩ ኃይሎች ማለትም የኢትዮጵያ ጥምር ጦሮች ከፍተኛ ጀብድና መስዋዕትነት እየከፈሉ እንደከፈሉት ሁሉ ይህንን ምሽግ ግን የሰበረው ጣና ብርጌድ ነው። አሁን ይህን ምሽግ እያስጎበኙን ያሉትም የጣና ብርጌድ አባል ናቸው። በቃ እዚሁ ነው ሽንት ቤታቸው ምናምን እዚሁ ነው።
በቃ ሁሉ ነገር እዚሁ ናቸው።
ይሄ በዚህ ይወጣሉ፣
ምግብ ምናምን ይተርፋሉ፣ ይዘው ይመጣሉ። እዚህ ይቀመጣሉ። ይሄ የምሽጉ እንደውም ይሄ
ይገርማል።
ለየት ያለ ነው።
ምንም ቢተኩስ አይነካቸውም። ከባድ ነው።
በጣም ይገርማል። በጣም ይገርማል።
ቤት አላቸው።
አስቀያሚ ነው።
ያሁን ቤታቸው ነው የሚተኙበት።
ይሄ
አየርም ቢመጣ አያቸውም። አሁን እዚህ ነው።
ይሄ ለአየር ኃይልም ምቹ አይደለም። ደግሞ ይሄ ቦታ ላዩን አፈር ሳር ነው ወይም ደግሞ ቅጠል ጥለውበታል።
ይኸው ላሁን የለበሰ ነው። ቆርቆሮ ለብሷል።
ከስር ቆርቆሮ ለብሷል። ከስር እንደገና ይሄ ምሽግ ነው። ይሄ መኝታ ቤታቸው ነው። ለአየር ጥቃትም እንዳይጋልጥ እንዳይዳርጋቸው ማለት ነው።
ለማንኛውም ነገር
በጣም ይገርማል። ይሄን ምሽግ ለመቆፈር ስንት ጊዜ ይፈጃል?
እንደነገረን ከሆነ 7 ወር ነው ያለው።
7 ወር ቆፍረውታል።
እንደዚሁ ነው። አልጋም
አደደደደደ እነሱማ መኖሪያቸው እዚሁ ነው።
ሁሉ ነገር አመቻችተዋል።
ይኸው አሁን ላይ ምንም ሊያገኘው አይችልም። ቆርቆሮ ለብሷል፣ አፈር ለብሷል፣ ሲቀጥልም ቅጠል ለብሷል።
የሚገርም ነው። የሚገርም ነው። ይሄ እንደምታዩት እንግዲህ ክቡራትና ክቡራን ይሄ ነው በዚህ ልክ ነው ኢትዮጵያን ለማፍረስ አማራ ላይ ሂሳብ ለማወራረድ ቃል ሲገቡ ቃል ኪዳናቸውን ያኔ ሲያስሩ ይህንን ተግባር እንግዲህ በዚህ ልክ ነው። ይህን ምሽግ ዋጃ ላይ ዋጃ መግቢያ ላይ በዚህ ልክ ይሄ ደግሞ ከዚህ በኋላም እንኖርበት እንደሚያስብል ነው።
ይሄ እኮ ጅማሬው ነው።
ገና ሳርም ቅጠልም እንትን ይበቅልበታል። የሚገርም ነው፣ የሚገርም ነው። እኔ ምሽግ የማውቀው እኮ የድንጋይ ክርት ነበር። ከዚህም የባሰ ምሽግ አለ እንበል።
አለ ወደፊት።
Okay፣ ይሄን አሁን እንዴት ነው የዚህ መዋጊያ? እስኪ የዚህችን መዋጊያ አስረዳኝ።
ይሄ እንደ ቤት እንደመተኛ ይሆናል።
ይሄንን ገባበት እሱ ጋር ይቆማል። አየር እንኳ ቢመጣ አያየው፣ ይወርዳል ወደዚህ ወጣ እያለ ይመታል።
አሁን ለምሳሌ ከታች ሲመጣ ነው እንጂ ከዚህ ሲሄድ አይታይም።
እሺ አሁን ይሄ በቃ ዙሩን ወደዛም ይሄዳል።
ከዚህ እንዲህ ካየነው ይበልጥ የሚያስገርም የሆነ ወደፊት ያለው ማለት ነው። በጣም ርቀት አለ፣ ብዙ ነው።
ክብር ለእናንተ። ሌላ እኔ ማለት ልል የምችለው ነገር የለም። እዚህ ጋር መጋረጃም አለ ምናምን ነገር። ይሄ ደግሞ የባልና ሚስቶች የሚመስለው
ይሄ እንደዛ ነገር ነው።
እንዳታየኝ አይነት ነገር ነው።
መጋረጃ።
ትሪም ይሄ ትሪ እንግዲህ ከመንደር የተቀማ ነው። እዚህም ትሪ አለ። ትናንት በራሱ ሌላ ስጋት ቀጠና ነበረ። ትናንት በዚህ ሰዓት ውጊያ ላይ ነበራችሁ።
ስብሰባ መሰብሰቢያ ሁሉ ነገር አለ እዚህ ውስጥ።
ቆይ ቆይ አንድ ጊዜ ይሄንን እስኪ
በደንብ።
እንዴ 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 ምንድን ነው ይሄ? ሌላ ሀገር እኮ ገባሁ።
ይሄ ስብሰባ መሰብሰቢያቸው
ይሄ የስብሰባ ከላይ ምንድን ነው ያለው?
የሚነጋገሩበት ምናምን ነው።
ከላይ ረብራብ ነው በቃ ምንም እንዳያስታውቅ ማለት ነው።
የለም። ይሄ መሄጃ ነው።
ሰው ይሄድበታል።
አየርም ቢመጣ ምንም ቢመጣ ይሄ እንዳሉ ያስታውቃል።
ይሄ የአመራሮች መሰብሰቢያ ነው።
አንዳንድ ውይይት ሲወያዩ
በጣም ይገርማል። በጣም ይገርማል።
እንግዲህ ሀገርን ለማፍረስ በቃ ልክ እንደዚህ እንደዚህ አይነት ስራ ይሰራሉ።
ይሄ እንዴ በጣም አያልቅም።
አሁን የብረት ቤቱን ገንጥለው ያመጡት ይሄ ማለት
ቀጥታ እንዲመቶ አሁን ወደዚህ ነው።
ላሜራ አይተዋል። ይሄ
ከተማውን ቀጥታ ወደዛ ወደ ከተማ ይዘልቃል።
ከተማዋን ጥግ ጥጓን ይዞ ነው የሚሄደው። ወደዚህም በዛ በኩልም ከድልድዩ በኋላ አለ።
አልፎ ይሄዳል። ስለዚህ
አሁን ይሄ እንትኑ ጋር የደረሰ ነው።
ቢያንስ ከ30 ደቂቃ በላይ ይፈጃል።
አለ በቃ።
በጣም ጥሩ። ስለዚህ ክቡራትና ክቡራን እንግዲህ ይህንን ግንባር እስኪ አንድ ጥያቄ ልጠይቅ። ይህንን ግንባር ጣና ብርጌድ ብቻውን ነው ይህንን ምሽግ ያስለቀው ብለን መውሰድ እንችላለን? ማለት የኢትዮጵያ ጥምር ኃይሎች አስተዋጽኦ እንዳለ ሆኖ እንደ ጣና አባልነት ምን ይመስላል?
ያው እንደ ጣና አባል የምናገረው ይህን ግንባር ጣና ተዋግታ 5 ቀን ተዋግታ እስካስለቀቀችበት ቀን ጀምሮ መከላከያውም ፋኖውም ከጎናችን ሆኖ እየረዳን ነበር። ሚሊሻውም ሁሉም አስተዋጽኦ አድርጓል ማለት ለዚህ ምሽግ መስዋዕትነት ከፍሏል። ብዙ ነገር ተደርጓል።
ግንባሩን የያዛችሁት እናንተ ብትሆኑ
ግንባሩን የያዝነው ግን እኛ ነን። በአብዛኛው ከፊት ለፊት ጀምሮ ከምሽጉ ጀምሮ እስከዛ ጣና ነበረች ሙሉ ብርጌዷ ገብታ ግንባሩን የያዘችው። በኋላ በቃ